السلام عليكم ورحمة الله وبركاته። የክሩ ቻናል ቤተሰቦች እንዴት ናችሁ? ለቻናል አዲስ የሆናችሁ ወደ ቤቴ ኑ እላለሁ። አብዛኛዎቻችሁ ክፍል ሁለትን አቅርቢ፣ ምን ነው ኢክሩ ክፍል ሁለትን አቅርቢ ብላችሁኝ ነበረ። ትዳር ብርቅ ነው እንዴ የሚለው ክፍል ሁለትን ይዤ መጥቻለሁ ማለት ነው። ለምትሰጡኝ አስተያየት በጣም አመሰግናለሁ። ከ1800 በላይ ሰው ያየው ነው። በጣም ብዙ ሰዎች ወደውታል። በውስጥ መስመርም በጣም ያከበሩኝ እንደዚሁም ትችያለሽ ያላችሁኝ እህቶች አላችሁ። ኑሩልኝ፣ እናንተ ኑሩልኝ እላለሁኝ። ማለቴ ትችያለሽ ሌላ ትልቅ ነገር ነው። ትችያለሽ በጣም እንጃ ምን እንደምል አላውቅም ለእናንተ ማለት ነው። ብቻ ባላችሁበት ይጠብቃችሁ፣ ለሌሎችም አርአያ የምትሆኑ አድርጉ። መልካም ንግግርን በጣም ትልቅ ነገር ነው እና ብዙ ወሬ አላብዛባችሁ። በጣም ነው የማመሰግናችሁ። እሺ ኢንሻአላህ ልቀጥል ማለት ነው። ትዳር ብርቅ ነው በዚህ ዘመን። አዎ ትዳር ብርቅ ነው። ትዳር የምላችሁ እውነተኛ መተሳሰብ፣ እውነተኛ መተሳሰብ ነው። ትዳር የምላችሁ የእውነተኛውን ዓለም ነው። እውነተኛው ዓለም ከምንም ነገር ሳይነሱ ምንም መሆን ነው። ይህ ስላችሁ እዝነቱን ነው። አንድ ባል ለሚስቱ ያለው እዝነት ከምንም ነገር የበለጠ መሆን አለበት። እዝነት የሚሰጣት ከገንዘቡ፣ ከእድሜው ወይም ከውበቱ፣ ከአቋሙም አይደለም፣ ከአረማመዱም አይደለም፣ ከአነጋገሩም አይደለም። እዝነት የሚሰጣት እሷ በሚገባት ነገር ነው። ከፊቱ ፈገግታዎችና ከሚናገረው ንግግርም አይደለም። እዝነት የሚሰጣት በተግባር ማሳየት ነው። አሁን ግን የምላስ ነው። ውዴ ፍቅሬ ሞኩልሽ፣ ይህ ነው የበዛው። ትዳር የምላችሁ እውነተኛውን ዓለም ነው። እውነተኛውን መተሳሰብ። ሚስቱን ሲያከብር እሱ የተከበረ ነው። ሚስቱን ሲያዝንላት እሱ ከዛ በላይ ይታዘንለታል። ሲተናነስ ከዛም በላይ ይተናነስለታል። አንዳንድ ወንድ አለማ ውጭ ላይ በጣም መልካም አዛኝና ሳቂታ ፈገግታ ሰጪ ነው። እንዳውም መላው ጎረቤቱ እንዲሁም የሚያገኟት ሰዎች ፋጢማ፣ ከድጃ፣ ሀያት፣ ሀዋ ማንም ትሁን ስሟ ማንም እድለኛ ነሽ፣ በጣም ታድለሻል እሱን ስላገኘሽ ይሏታል። እሱ ነው የታደለው እሷን ስለወፈቀው አላህ ይልቁኑ እሱን ስለወፈቃት ሳይሆን እሷን ስለሰጠው ነው እሱ የታደለው። ግን እነሱ የሚያውቁት ነገር የለም። ለዛ ነው እውነተኛ መተሳሰብ፣ እውነተኛ ዓለም ትዳር ውስጥ እውነተኛ መተሳሰብና መተዛዘን የለም። የጥቅም ዓለም ነው የምላችሁ በምክንያት ነው። ውጭ ላይ የሚሰጣቸው ፈገግታና እዝነት አስመሳይነት፣ ቤት ግን ሲመጣ ነይ ከጎኑ ቁጭ ብላ እንኳ ልታወራውና ከጎኑ ከእቅፉ ለመግባት ስትሞክር ወግጂ በማለት ይገለምጣታል። እንዳታወራ ትገደላለህ የተባለ ይመስል ቅንጭላቱ ላይ ጥይት የተደቀነበት ይመስል ሚስቱ ላይ አንድም ፈገግታና መልካም ንግግርን አያሳያትም። ለዛ ነው እውነተኛ መተሳሰብ እውነተኛ ዓለም የለም የምላችሁ።
ይህን ስላችሁ ሁሉንም ወንዶች እያልኩ አይደለም። መልካም ወንዶች አሉ ከ10 አንድ። ግን መልካም ወንጀለኛና እጅግ አስከፊ ወንዶች በመብዛታቸው የተነሳ መልካም ወንዶችን ማንሳት ትተናል። እኛም እውነተኛው ትዳር፣ እውነተኛው መተሳሰብ በጥቅም አይደለም፣ በመልክም አይደለም፣ በውበት አይደለም፣ በድምጿም አይደለም። ምኗን ወደድካት ስትለው አሁኑ ጊዜ ወንድ ድምጿ ያምራል ይልሃል። ወየውልህ እልሃለሁ እኔ ድምጿ የተዘጋ እንደሁ ምን ልትሆን ነው እልሃለሁ። እውነተኛው መተሳሰብ፣ የእውነተኛው ዓለም ትዳር ይህ አይደለም። እውነተኛ ትዳር፣ እውነተኛ መተሳሰብ ከምንም ከሷ ምንም ነገር ሳትፈልግ፣ ምንም ነገር ሳታስብ፣ ከሷ ቅንጭላት ውስጥ ምንም አይነት ነገር አስበህ ወይም አገኛለሁ ብለህ ወደ እሷ መቅረብ የለብህም። ይህ ነው የእውነተኛው ዓለም፣ የእውነተኛ ትዳር፣ እውነተኛ መተሳሰብ፣ እውነተኛ መተዛዘን ይህ ነው። እውነተኛ ፍቅር ከምንም ተነስቶ ምንም ይደረሳል። ፍቅር ማለት ሰላም ነው። ሰላም ካለ ምንም አለ ይላሉ። ድሮ ድሮ ነው ይህ የሚሉት። አሁን ግን ለሚስቱ ሰላም አሳጥቷታል። ሰላም ከገንዘብህ ወይም ከእድሜህ የምትሰጠው ዓለም አይደለም። ሰላም የምትሰጣት ስትናገርና ስታወራ ማዳመጥ፣ አንተ ልትተናነስላት የምትገባ ነው። አንተ ለሷ መተናነስ እጅጉን ትልቅ ያደርግሃል እንጂ በፍጹም ትንሽ አያደርግህም። አንተ ለሷ ስትተናነስ ከምንም በላይ እጥፍ ተደርገህ አንተ ትከበራለህ። ሚስትህ አማና ናት። አማናህን መንከባከብ ሲገባህ አንተ ግን እቃ እንኳ በሚከበርበት በዚህ ዘመን እሷን ከእቃ በታች አድርገሃታል። ለዛ ነው እውነተኛ መተዛዘን፣ እውነተኛ ፍቅር ጠፍቷል የምላችሁ በትዳር ውስጥ። ትዳር ብርቅ ከመሆኑ የተነሳ ብርቅዬ ነው ይጎብኝ የሚባልበት ዘመን ላይ ደርሰናል። በእውነተኛ ዓለም በእውነተኛ ነገር የሚኖሩ ከ10 አንድ ወይም ሁለት ናቸው ያሉት። ትዳር ማለት አለመጣላትም አይደለም፣ አለመጋጨት አይደለም። ትዳር ማለት ያንን ግጭት አልፎ፣ ያንን ስቃይ አልፎ ትልቅ ነገር መድረስ ነው። ግን የአሁኑ ዘመን ትዳር ምንም ችግር የለም፣ አንድ ቀለበት አድርጌ ሌላይቷን አገባለሁ ይላል። እቃ በተወደደበት በዚህ ዘመን እሷን ግን እንተቃ በታች አረከሳት። ለዛ ነው እውነተኛ መተዛዘን፣ እውነተኛ ፍቅር ጠፋ የምላችሁ። የእውነተኛው ዓለም በእውነተኛ ሰዎች የተከበበ ነው። አንተ ለሚስትህ ስትተናነስ አላህም ላንተ ብዙ ነገሮችን ይወፍቅሃል። አንተ ጀግና የምትሆነው እቤት ውስጥ በምትሰጠው ፍቅር እንጂ እውጭ ውስጥ ቢሮ ውስጥ ወይም ስራ ቦታ በምትሰጣቸው እንክብካቤ ጓደኞችህ እንዲሁም ባልደረቦችህ አይደለም። መጀመሪያ ከቤት ይጀምራል። መጀመሪያ ከቤት ይጀምራል። ከዛ ጎረቤት ይናገርልህ ይባላል። እውነተኛ ፍቅር፣ እውነተኛ መተዛዘን ከምንም ነገር ተነስቶ እምንም የሚደረስ ዓለም ነው።
ለሚስትህ ሰላም ልሰጣት ይገባል። ሰላም የምሰጣት ከእድሜህ ወይም ከውበትህ ከገንዘብህ አይደለም። ሰላም የምሰጣት አንተ የሚገባህን ነገር ለማግኘት መሆን የለበትም። ይህ ማለት እሷን ለጥቅም መቅረብ የለብህም። ያሁኑ ወንዶች ግን አንዲትን ሴት ሲቀርቡ ምን አላት፣ ምን ወስጄ ምን ልጠቀም ነው። ለዛ ነው በዚህ ዘመን እውነተኛ ትዳር፣ እውነተኛ መተሳሰብ ጠፍቷል የምላችሁ። ይገርማል። ለዛ ነው እህቶቻችን የሚያነቡት። አንተ ውድ ሚስትህን ያላትን ሁሉ ነጥቀህ ከጎዳና ስትጥላት፣ ያንኛው ደግሞ የላትም ብሎ ሲጥላት፣ ያቺ ሴት ልጅ ማንን ትመን? ማን ጋ ትጠጋ? ተስፋዋን፣ እድሜዋን፣ ውበቷን፣ ገንዘቧን ነው የወሰድከው። ገንዘቧ ግን ሰርታ ታገኘዋለች። ግን እምነት እንዴት ትመን? የእናት የአባቷን ልጅ ወንድሟን እንኳ ጠረጠረችው። ለዛ ነው እውነተኛ መተሳሰብ፣ እውነተኛ ትዳር ጠፋ የምላችሁ። ድሮ ድሮ እውነተኛው መተዛዘን እውጭ ላይ ነበር ባልን ሚስትም የምጠብቀው። በዚህ ስላችሁ እኛም እህቶቻችን ለባሎቻችን መተናነስ አለብን። ይህ ስላችሁ መተናነስ ማለት ለሱ የሚገባውን ክብር መስጠት ነው። ክብርም የምትሰጪው ከምንም ነገር አይደለም፣ ላንቺ ክብር ስለሚገባሽም ጭምር ነው። ሴት ልጅ አማና ናት። አማናህንም በስነ ስርዓት ካልተወጣህ አንተ ተጠያቂ ነህ። ለዚህ ነው እውነተኛ መተሳሰብ፣ እውነተኛ ትዳር ጠፋ ያልኳችሁ በዚህ ዘመን። በዚህ ዘመን የእውነተኛው ዓለም የእውነተኛው ሰላም ጠፋ የምላችሁ። ፍቅር ከመግባባትና እንዲሁም ከመተሳሰብ የሚመጣ ነው። ሰላም ግን ካንተ ከምሰጣት መተናነስና እንዲሁም አንተ ከምሰጣት ክብር የሚገባት ከሆነ ከምሰጣት ክብር ነው መተናነስ ወይም እሷ ሰላም ሊሰማት የሚገባው። ሰላም ከፍቅር ይበልጣል። ለዛ ነው አገራችን ሰላም ያርግልን። አገር ሰላም ካልሆነ ወደ የት እንሄዳለን እምለው። ትዳርም ውስጥ ሰላም የሌለው ነገር እንዲሁም ነጻነት ለሚስትህ ካልሰጠሃት እሷ እንደፈለገች መናገር የፈለገችውን እንደ ጓደኛዋ ወይም እንደ ባሏ እንደፈለገች ልታረግ አትችልም። ምክንያቱም አንተ ሰላም አልሰጣትም። ምክንያቱም አንተ አልተተናነስክላትም። ዝቅ ስትል አንተ ጀግና ነህ፣ እንዲሁም አንተ ምንም ማድረግ የምትችል ወጣት ነበርክ። ነገር ግን በአሁኑ ጊዜ ይህ ጠፋ። የእውነተኛው እዝነት፣ የእውነተኛው ዓለም ጠፋ። ሴት ልጅ ጀግና ናት፣ ሩህሩህ አዛኝ ናት። ከወደደችህ ሺ ጊዜ ትሞትልሃለች። ስትሞትልህም ውድ ባሌ አይዞህ፣ አንተ በሰላም ከኖርክ እኔ ምንም ማለት አይደለም ትልሃለች። እንዲህ ናት ሴት ልጅ። ስትሞትልህ በፈገግታ በሰላም ነው፣ አልቅስ አይደለም የምትለይልህ።
ስትወድህ እንደ ጉድ ነው የምትሆንልህ። ለዛ ነው ሴት ልጅ አደራ ያሉት የኛ ውድ ነቢ። ሴት ልጅ እናት ናት፣ እህት ናት፣ አክስት ናት፣ ልጅ ናት። እንዴት ሴት ልጅ ይበደል? በትዳር ስም እየገባችሁ ሴትን ልጅ የምታሰቃዩ ወንዶች እንዲህ እላችኋለሁ፣ አላህ ልቦና ይስጣችሁ። ሌላ ምን እላለሁ? እውነተኛ መተሳሰብ፣ እውነተኛ መተዛዘን የምሰጣት።